ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ እንደምን ቆይታችኋል? ከሪያሊቲ ሚዲያ ዋና ዋና ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አብራችሁን ቆዩ እያለን ወደ ዕለቱ ዜና እናልፋለን። በቅድሚያም ከሕግ በላይ የሆነው ዳለቻ በቁጥጥር ስር መዋሉ አልተረጋገጠም ተባለ። ቲክቶከሩ ዳለቻ በፖሊስ በቁጥጥር ስር ዋለ የሚለው ዜና ቢሰራጭም እስካሁን ፖሊስ ግለሰቡ መያዙን ማረጋገጫ አልሰጠም። በቁጥጥር ስር ካልዋለ አሁንም እንዲያዝ የሰፊው ሕዝብ ጥያቄ ነው። በቲክቶክ ብሔርን፣ ሃይማኖትን፣ ግለሰብን፣ ባለስልጣናትን ከማንጓጠጥ ባሻገር መሳሪያ እየመዘዘ የቲክቶክ ቪዲዮ ሲሰራ ቆይቷል። በዚህም ብዙ ሕዝብ ሮሮ አሰምቷል። ፖሊስንን የህግ አስከባሪ ወዴት አሉ ተብሎ ሲጠየቅም ሰንብቷል። ቀጣዩ ዘገባ በእርሱ ላይ በአቤቱታና ሮሮ መልክ የተጻፈ ነበር። ከህግ በላይ የሆነው ዳለቻ በዚህ ልጅ ጉዳይ በድጋሜ ለመጻፍ ተገደድኩ ይላል። ከዚህ በላይ ህሊናዬ ሊያስተኛኝ አልቻለም። አንድ ግለሰብ መንግስት ባለበት ሀገር እንዴት ነው ከህግ በላይ ሆኖ የሚኖረው? ህዝብ እንደ ህዝብ መሀል አዲስ አበባ ላይ ሆኖ ቀን ከሌት እየተሳደበ እያዋረደ መሳሪያ እያወጣ ውጭ ሀገር ያሉ ሰዎችን ዘረማንዘራችሁን እጨርሳለሁ እያለ አማራን፣ ትግሬን፣ ደቡብን ራሱ የኦሮሞ ህዝብን በጸያፍ ስድብ እየሰደበ እያንቋሸሸ አዲስ አበባ መሀል ጫፍሱ ሳይነካ የሚኖረው በምን ህግ ነው? ባለጊዜነን ቀጥቅጠን እንገዛቸዋለን እያለ ሃይማኖትን ለመናገር በሚቀፍ ስድብ እየሰደበን እያንቋሸሸን ባለስልጣናትን እየጠራ የግል እስር ቤት አለኝ፣ የፈለኩትን እሰራለሁ፣ የፈለኩትን አስገድላለሁ እያለ መንግስት ባለበት ሀገር ምን እየተሰራ እንደሆነ ሊገባኝ አልቻለም። ህዝቡ እንዲህ እስኪያማርር ድረስ፣ ህዝብ በሱ ምክንያት እስኪያለቅስ ድረስ ማነው ለሱ protection እየሰጠው ያለው? እውነት የህግ አካላት የዚህ ልጅ ጉዳይ ሳይደርሳችሁና ሳታዩት ቀርታችሁ ነው ወይ? ስንቱን ሰው በአንዲት ስህተት በቁጥጥር ስር ስታውሉ፣ ይሄ ሰውዬ ኢትዮጵያዊ እንኳን አይደለም፣ አሜሪካዊ ነው። በዚህ ደረጃ በህዝብ ላይ እንዲህ ነውር እየሰራና እያደረገ ሀገሪቱ መንግስት አልባ ሀገር እንድትመስል እያደረገ ደረቱን ነፍቶ ሲኖር በሱ የተነሳ የኦሮሞ ህዝብ ባለጊዜ እየተባለ በሱ የተነሳ መንግስትን የሚደግፍ ህሊና ያለው ሰው ሁሉ አንገቱን ደፍቶ እየኖረ ይሄ አንድ ተራ ግለሰብን በቁጥጥር ስር አውላችሁ በህግ መጠየቅ ያልቻላችሁት ለምንድን ነው? በሰሚ ሰሚ የሚያውቃቸውን ባለስልጣናት ዝምድና እንዳለው ያስመሰለ የኮሚሽነሮችንና የባለስልጣናትን ስም እየጠራ የግል እስር ቤት አለኝ እያለ ቀን ተሌት target አድርጎ ህዝብን የሚያማርርና የሚያስለቅስ ልጅ እጁን መያዝ ያልቻላችሁትና የፈራችሁት በምን ምክንያት ነው? ህዝቡስ በዚህ ልጅ የተነሳ ቢማረር ይፈረድበታል ወይ? እኛ አንዳች ነገር ባላገኘነው ተካፋይ እየተባልን ሀገራችንን ከአቅማችን እያገለገልን የተሰበረውን ለመጠገን ሌት ተቀን እንለፋለን። እንዲህ አይነቱ አሜሪካ ውስጥ truck እየነዳ ሲሳደብ የኖረን መሀይም የአእምሮ ህመምተኛ ከተማ መሀል ህዝብ እያባላና ህዝብ በመንግስት ላይ ጥላቻ እንዲኖረው ቀን ከሌት እየሰራ በነጻነት እንዲኖር የፈቀዳችሁት በምን ህሊናችሁ መዝናችሁት ነው? እኔ የዚህ ልጅ ቪዲዮ እዚህ ለጥፌ የሰው ጭንቅላትን አላበላሽም። አሁንም ይሄ ልጅ በህግ ይጠየቅልን። በኢትዮጵያ ታሪክ በዚህ ልጅ ደረጃ ህዝብ የተሳደበ፣ የግድያ ዛቻ ያደረሰ፣ የተራበች እናትን ፎቶ ለጥፎ ያዋረደ፣ ሰዎችን እንደሚገድል በግልጽ የሚያወራ፣ ከዚህ በላይ እጅግ አጸያፊ ነገሮችን ለዓመታት በአደባባይ የፈጸመ ግለሰብ የተከበረውን የኦሮሞ ህዝብ የሚያዋርድ፣ ማህበረሰቡን ገዳይ፣ ጨፍጫፊ፣ ባለጊዜ እንዲባል ቀን ከሌት የሚሰራ ሰው ሳይያዝ ለሁሉም እኩል ህግ አለ ብሎ ለማውራት ይከብደኛል። ልጁ አባቱ የተከበሩ ሀገር የሚገዙ እንደሆኑ አጣርቻለሁ። ነገር ግን የማንም ሰው ልጅ ቢሆንም በዚህ ደረጃ ነውር ሀገርና ሕዝብ ላይ ከፈጸመ ይጠየቃል፣ ይታሰራል፣ ይመረመራል። ሀገርን ሀገር የሚያደርጋት የህግ የበላይነት ነው። ከዚህ ልጅ ምን ለማትረፍስ ነው ይሄ ሁሉ ትዕግስትና ዝምታ? ሌላው ለሚደግፋችሁና ለቀሪው የኢትዮጵያ ሕዝብ ክብርና ሕሊና ሳትጨነቁም ወይ? በዚህ ልጅ ምክንያት ኦሮሞ፣ አማራ፣ ትግሬ ሳይባል የሚደርሱን ቪዲዮዎችና ምሬቶች ከአቅም በላይ ናቸው። ኢትዮጵያ ውስጥ የህግ አካል ካለ ከዚህ ልጅ በላይ በማህበራዊ ሚዲያ ላይ ለዓመታት ወንጀል የሰራ ሰው የለምና ለህግ ይቅረብልን ስል የኢትዮጵያን ሕዝብ ወክዬ ጥያቄን አቀርባለሁ። ይሄ የሁሉም ሕዝብ የጋራ ጥያቄ ነው ተብሎ ተጠይቆ እንደነበር መረጃዎች ያሳያሉ። በአማራ ክልል መጠለያ ጣቢያዎች የሚገኙ ተፈናቃዮች በኦሮሚያ ክልል ላላቸው መሬት ግብር ካልከፈሉ ይወረሳል መባላቸውን ተናገሩ። ተፈናቃዮቹ ዱቄት እየለመንን እየኖርን ግብር መክፈል እንዴት እንችላለን ሲሉ ጠይቀዋል። ከኦሮሚያ ክልል ምስራቅ ወለጋ ዞን ኪራሙ ወረዳና ከምዕራብ ሸዋ ዞን ዶኖ ወረዳ ተፈናቅለው በአማራ ክልል ጆራክና ቻይና መጠለያ ጣቢያዎች ተጠልለው የሚገኙ ተፈናቃዮች ተገደን ጥለነው ለመጣነው መሬት ግብር ካልከፈላችሁ ይወረሳል ተብለን ሲሉ ቅሬታቸውን ለአዲስ ስታንዳርድ ገልጸዋል። ከዚህ ጋር ተያይዞ ከኦሮሚያ ክልል ምዕራብ ሸዋ ዞን ዶኖ ወረዳ ተፈናቅለው በደብረ ብርሃን ከተማ በሚገኘው ቻይና ካምፕ ተጠልለው የሚገኙ ተፈናቃይ ከቀበሌ ኃላፊያቸው ተደውሎላቸው የመሬት ግብር የማይከፍሉ ከሆነ ንብረታቸው እንደሚወረስባቸውና ወደ መሬት አስተዳደር እንደሚገባ እንደተነገራቸው ገልጸዋል። ከምስራቅ ወለጋ ዞን ኪራሙ ወረዳ ተፈናቅለው በጆራ መጠለያ ተጠልለው የሚገኙ ሌላ ተፈናቃይ ምንም እንኳን ኪራሙ በሚኖር ያጎታቸው ልጅ በኩል የመሬት ግብሩ ቢከፈልላቸውም አሁን ላይ መሬታቸው ሌላ ሰው ነው እያረሰ መሆኑን ተናግረዋል። የኪራሙ ወረዳ ምክትል አስተዳደር አቶ አለባቸው ወየሳ ለአዲስ ስታንዳርድ በሰጡት ምላሽ መሬት ይወረሳል አልተባለም ሲሉ አስተባብለዋል። አክለውም የግብር ክፍያው ከቀያቸው ተፈናቅለው በመጠለያ ተጠልለው ለሚገኙ ሰዎች አልተጠየቀም፣ እንደዛ የሚል አመራር ካለ እናጣራለን ብለዋል።